ይመጣል ንጉሡ የቀን ጅብ ሊያጸዳ። አዎ፣ ዘመናችን የቀን ጅቦች የበዙበት፣ አስመሳዮች የገነኑበት፣ ውሸት በአደባባይ የፈነጨበት የፈነደቀበት፣ እውነተኞች ደግሞ የተገፉበት፣ መከራና ስቃይ የበዛበት ዘመን ስለሆነ ይመጣል ንጉሡ የቀን ጅብ ሊያጸዳ ማለት አስመሳዮቹ ተወግደው ሐዘናቸውን በውስጥ ደብቀው መከራን ተሸክመው ግን መከራ መሸከማቸውን ማንም ያልተረዳቸው ሰዎች፣ እግዚአብሔር ግን የተረዳቸውና የሰማቸው፣ እግዚአብሔርም የእነሱን የልባቸውን ስቃይና ሐዘን መከራና ሰቆቃ አስወግዶ ሰላም ይሰጣቸው። ሰላም ሆኖ እንኳን በጣም ደግ ከመሆናቸው የተነሳ ያ ክፉ ቀን የሚመለስ እየመሰላቸው ለሚበረግጉት ደጋጎች ንጹሕ፣ ደግ፣ ሰላማዊ የሆነ ልብ ላላቸው ደጋጎች እግዚአብሔር አምላክ ንጉሡን ያስመጣል፣ ንጉሡን ያመጣል፣ የቀን ጅብ ሊያስነቅል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ እግዚአብሔር ይመስገን ደህና ነኝ። በተለያየ ዓለም ሆናችሁ እየተከታተላችሁ ያላችሁ እህት ወንድሞቼ በሙሉ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ያክብርልኝ። በተለያየ መልካም በሆነ ደስ በሚያሰኝ የበረከት ስራ እየተሳተፋችሁ ያላችሁ እህት ወንድሞቼ ደግሞ ተሳትፏችሁንና በእውነት ያለ ሐሰት አምናችሁ የምታደርጉትን መልካምና በጎ ነገር በፊቱ ተቀብሎ መባችሁንና ስጦታችሁን እግዚአብሔር ከደመና በላይ አሳርጎ የልባችሁን መሻት እየፈጸመ ከሰማይ መዓት ከምድር መቅሰፍት ጠብቆ ደግ ለሆነ ዘመን ያድርሳችሁ ያድርሰን። ከቪዲዮ ጋር አብሬያችሁ የሚቆየው እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነኝ። መልካሙን ማድረግ የምትችሉ አሁንም መልካሙን አድርጉ። ለምን ካላችሁ የተሳተፋችሁት እህት ወንድሞቼ ለሚረዱት እናቶች፣ አባቶች ስረዳ በአፋቸው መናገር አቅቷቸው በዓይናቸው ግን እንባቸውን እርግፍ እያደረጉ መርቀዋቸዋል። ይህ ማለት እንባ ወደ ላይ እንጂ ወደ ታች አይፈስም። ቃል ስላጠራቸው መናገር ስላቃታቸው በእንባቸው ስጦታቸውን ገልጸውላቸዋል። ለዚህም እግዚአብሔርን አመስግኑት። ምክንያቱም እግዚአብሔርን የምታመሰግኑት መልካም እንድታደርጉና ገንዘባችሁን ለመልካም ነገር እንድታውሉት ስለፈቀደላችሁ። እግዚአብሔር ለመልካም ነገር ያልፈቀደው ገንዘብና በጥፋት የመጣ ገንዘብ ለጥፋት እንጂ ለመልካም ነገር ስለማይውል የእውነት እድለኞች ናቸው። የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ ሕይወታችን በመልካም በሃይማኖትና ደግ በሆነ ምግባር ፍጻሜያችን ያማረ ይሆን ዘንድ ወልደ ማርያም ወልደ እግዚአብሔር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። አዎ፣ የክርስቶስ ወገኖች፣ የክርስቶስ ወዳጆች፣ እውነተኛ ክርስቲያኖች ሕመምተኞች ናቸው። በዚህ ሕመም በበዛበት ቫይረስ አንድ ብቻ ሳይሆን ብዙ ቫይረስ በተበተነበት ዓለም ስቃዩን ታግሰው ብልጦቹን፣ አስመሳዮቹን፣ አፋቸው ምላጭ የሆነውን ልባቸው ደግሞ ጩቤ የሆነውን ታግሰው እያወቁ እንዳላወቁ ፈገግ ብለው ተበድለው እንዳልተበደሉ አንገታቸውን ደፍተው በሚያልፉት መልካም በሚያደርጉት በገዳማውያኑ በዓለማት ሁሉ በሚኖሩት ደጋጎች እናቶቻችን፣ ወንድሞቻችንና እህቶቻችን እግዚአብሔር ታግሶን እስካሁን አለ። የምር አሁን ያልኳችሁ መልካም ሰዎች ባይኖሩ ኑሮ እኛን የሚያጠፋ መዓት መስኮቱ ይከፈት ነበር። ይህም ማለት እንደ ሰባ ባቢሎን፣ እንደ ሰባ ትጋት፣ እንደ ሰባ ሰዶም ሰዎች በጠፋን ነበር። በሀገራችን በኢትዮጵያ በሃይማኖታችን በኦርቶዶክሳዊ ተዋሕዶ ሃይማኖት መከራ፣ ስቃይ፣ መገፋት፣ ተኩላዎቹ ለምድ ለብሰው እውነተኞቹን ማሳደድ ማየት ከጀመርን ቅርብ ጊዜ አይደለም። እኛ ሳንደርስ ተጀምሮ በእኛ ዘመን ግን በሕግ ጸድቆ ቤተ ክርስቲያን ለመቀጠር እስከ 500,000 ብር ድረስ በግልጽ ጉቦ ሲከፍሉ ፊርማ ሲፈረም አይተናል። ነጋዴው፣ አጭበርባሪው፣ አስመስሎ አዳሪው ገንዘብ በእጁ ስለሆነ ገንዘብ ከፍሎ የፈለገው ካቴድራል ቤተክርስቲያን ላይ ተቀጥሮ በድፍረት ሲወጣ ሲወርድ ሲያቅራራ አይተናል። እውነተኛው ደግሞ ድሮ ልጅ እያለ በተማሪ ቤት ውሻ ነክሶት ነፍስ ካወቀም በኋላ አንድ ቀን ምግብ ሲያገኝ አንድ ቀን ደግሞ ሲያጣ ጦሙን እያደረ ያተረፈው ቃል እግዚአብሔር ነው፣ እውቀት ነው። 7 ዓመት፣ 14 ዓመት፣ 21 ዓመትና ከዛ በላይ ሲነግድ የኖረን ነጋዴ ስንት አተረፍክ ብሎ መንግስት ቢጠይቀው፣ ሚስቱ ብትጠይቀው ገንዘቡን ተገቢ ነው። እድሜ ልኩን ሲለፋ ሲጥር ጉሮሮውን በኮቸሮ ሲያሰቃይ የሚበላው የሚጠጣው አጥቶ ቸግሮት ጨውና ጥሬ ጨው ለምኖ ውሃ በጨው እየነከረ እየበላ ያደገውንና ቃል እግዚአብሔር ሲሸክፍ የኖረውን ተማሪ መፈተን ያለበት የተማረውን ቃል እግዚአብሔር እንጂ 500,000 ብር አልነበረም። እናም ንጉሱ ይመጣል የቀን ጅብ ሊያጸዳ ማለት ቤተ ክርስቲያንን ለወንበዴዎች፣ ለነጋዴዎቹ፣ ለቁማርተኞቹ አሳልፈው የሰጡትን ዱርዬዎች እግዚአብሔር ሊቀጣ የእሳት ደም፣ የእሳት ዝናብ፣ የእሳት ማዕበል፣ የእሳት ሰይፍ ያስነሳል። ይህን የሰይፍ ታዲያ እግዚአብሔርን የሚፈሩና መልካም የሚያደርጉ ደጋጎች በዓይናቸው ስለሚያዩት ያንን የሚያጸዳውን ንጉሥ፣ የቀን ጅብ የሚያስወግደውን ሰላማዊ ንጉሥ ሲያዩት ያ ቀን የሚመለስ እየመሰላቸው ደጋጎቹ ሰላሙን እንኳን ይበረግጋሉ። ምክንያቱም እነሱ ሰላማዊ ብቻ ናቸው። የሰው ልጅ ሲያገኙት እኛን የሚመስል በአምሳለ እግዚአብሔር የተፈጠረ እጅ እግር ያለው የሰው ገጽ ያለው ክርስቶስን የሚመስል ወዳጃችን መጣልን ብለው እግሩን አጥበው አንገቱን እቅፍ አድርገው ከቤት ያስገቡታል። መንገደኛ ተጓዥ ከሆነ ያበሉታል፣ ያጠጡታል። ሀገር ለቆ የሚሄድ ከሆነ ደግሞ እስራኤላውያንን ነፃ ያወጣው ሙሴ ደግ ወደ ሆነችው ዛሬ ትኋንና ጉንዳን ወደ በዛባት ሀገር ኢትዮጵያ ሲሰደድ ሲጳራ ከእህቷ ጋር የዮቶር ልጅ አግኝተውት ምን ብለውት ነበር? በጥበቡ በግርማው በኃይሉ በሞገሱ ተመስጠው አደነቁት። ሙሴም ትሑት ነው። የዘንድሮውን ሰው ሳይሆን የጥንት ኢትዮጵያውያንን ይመስላል። ሲጳራን ከእህቷ ጋር ውሃ ሲጠጡ ውሃ እንዲጠጡ እንዲያጠጡ ከብቶቻቸውን በጎቻቸውን ከረዳቸው በኋላ ከኋላ ከኋላ አንገቱን ደፍቶ እየቆዘመ ይከተላቸው ነበር። እናም አባታቸው ዮቶር የንጉሡ ራጉኤል ልጅ ካህኑ ዮቶር ልጆች ዛሬ ምን ተገኘ?
ቀድማችሁ መጣችሁ፣ እስከ ዛሬ ተዘጋጁ ነበር ሲላችሁ፣ እረ አባታችን ጎረምሶቹ ውሃ እናስጠጣም ብለው በእኛ ቁንጅናና ውበት ሲሳለቁ፣ በጎልማሳ ዕድሜያቸው ሲተውኑ፣ አንድ መንገደኛ ግን ስድስት ሰው የሚከድነውን የውሃ ጉድጓድ በአንድ እጁ ከፍቶ እነሱንም አስደንግጦ እኛም ቶሎ በጎቹንና ከብቶቹን ውሃ ጠጥተን እንድንመለስ ረዳን ብለው ለአባታቸው ለንጉሱ ለራጉኤል ልጅ ለዮቶር ነገሩት። ከዛም ይህ ሰው የት ነው ሲላቸው የሰው ሀገር ሰው ነን ያለን፣ ግን ከኋላ ከኋላ እየተከተለን ነበር ብሎ አሉት። እነሱ ይህንን ሲሉት አባታቸው ሂዱና አምጡት ብሎ ወደ ቤት ሄደ። ሌሊት አንድ ጸሎት ሲጸልይ ታደረ። ይህ ጸሎት የሁለት ጸሎት ግን የአንድ ሰው ሀሳብ፣ እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ እንዲሉ ማለት ዮቶር ጌታዬ ሆይ አምላኬ ሆይ ፍቀድልኝና ከነዚህ ከሁለት ቆነጃጅት ልጆች መካከል አንደኛዋን አግብቼ እንድኖር ፍቀድልኝ እያለ ሙሴ ሲጸልይ አደረ። ዮቶር ደግሞ አንድ ጸሎት ይጸልያል። ይህም ጸሎት ምንድን ነው? እግዚአብሔር ሆይ የሀገራችን የኢትዮጵያ ውበትና ግርማ ባህልና ወግ መጽሐፋዊ ነው። መጽሐፋዊ በመሆኑም የተሰደዱትን እስራኤላውያንን በግብፅ ሲረገጡ ወንድ ልጅ ሲወለድ ሲገደል የነበረባቸውን እስራኤላውያንን አሰልጥኖ ነፃ እንዲያወጣ ስርዓትና ክብርን ሹመት እንዴት መሰጠት እንደሚቻል ከንጉሱ ልጅ ከራጉኤል ተምሮ ሙሴ ያደረገውን መመልከት መገንዘብና ማስተዋል ይቻላል። ይህም ማለት ዮቶር ጌታዬ ሆይ ፍቀድልኝ እያለ እንደ ሙሴ አንዷን ልጅን አግብቶ ልጄ ቢሆን እያለ ይጸልይ ነበር። ሙሴ ከግብፅ ሲሰደድ 40 ዓመቱ ነበር። በኢትዮጵያ ከንጉሱ ልጅ ከዮቶር ጋር ከካህኑ 40 ዓመት ተቀምጧል። እስራኤላውያንን ነፃ ለማውጣት ሙሴ ወደ ግብፅ የወረደው በ80 ዓመቱ ነበር። እስራኤላውያንን እየመገበ ታምር እያሳየ ክፋተኞችንና ጥፋተኞችን እየገሰጸ ደግሞ 40 ዓመት ቆይቷል። ከዛም በኋላ ሰማዕት የሆነው ነፃ የሚያወጣው ጥበብን ከጥበበኞቹ የተማረው ሙሴ በመላእክት እጅ ተቀበረ። ከዛም ከመቀበሩ በፊት ግን ፀሐይን በገባኦን ያቆመውን ኢያሱን መርጦ ነበር። ዛሬም ቢሆን ሀገራችን በመከራ፣ በእንግልት፣ በስቃይ፣ በዘረኝነት፣ በጎጥ ተከፋፍላ ኢትዮጵያዊነታችንን ረስተን ጠላቶቻችንን ባዘጋጁልን ሰነድና ወረቀት የምንቀባጥር፣ የምንቃዥ፣ በእብደት የምናወራ ሰዎች ሆነናል። በዚህም ዋጋ እየከፈልን ነው። የእኛ ዋጋ መክፈል ለምሳሌ እኔ 30 ዓመቴ ነው። 31ኛ ዓመቴን ይዣለሁ። ሌሎች ከእኔ የሚበልጡ 40፣ 50፣ 60፣ 70 እና 80 ዓመት የሆናቸው ታላላቅ ሰዎች አሉ። ከዛም በታች የሆኑ እድሜያቸው ያነሰ አይምሯቸው ደግሞ የበሰለ መልካም ሰዎች አሉ። ከዛም አልፎ ደግሞ ጸጉራቸው የሸበተ ግብራቸው ደግሞ ከሕፃናት ያልተሻለ አይነት ሰዎች ሞልተዋል። እኛም ሁላችን እናንተም ሁላችሁ የማትገምቱት ሰው ላይ የሚያስደምም ምክር፣ የሚያስደንቅ ቃልን ስትሰሙ የምትጠብቁት ሰው ላይ ደግሞ የሚያሳፍር፣ የሚያሳዝን፣ የሚያሸማቅቅን ነገር ሰምተናል፣ ሰምታችኋል። ይህ ማለት ለእኛ ለክርስቲያኖች በተለይ ደግሞ ለኢትዮጵያውያንና ለኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች ሊደንቀን ሊያስገርመን አይገባም። ምክንያቱም ዲያብሎስ የብርሃን መልአክ መስሎ እንደሚገለጽ አባቶቻችን አስረድተውናል። ለዚህም ምስክሩ አፎምያን የፈተነው ዲያብሎስ እኔ ሚካኤል ነኝ ሲላት አለባበሱን አየች። የእውነትም መልአክ ይመስላል። የለበሰው መጎናጸፊያ፣ ከላይ ደግሞ የደረበው ለምድ ዲያብሎስ የተዋበ ነበር። የያዘው በትረ መስቀል ግን መስቀል አልነበረም፣ ልሙጥ ዘንግ ብቻ ነው የነበረ። በዚህም የተረዳችው የእውነት አንተ ሚካኤል ከሆንክ ናና የራስን ስዕል ከቤቴ ከጸሎት ገቤ ቤቴ ግባና ስገድለት አለችው። ዲያብሎስ በዚህ አነጋገሯ በዚህ የሃይማኖታዊ ጥበቧ ተናዶ ተበሳጭቶ በላይዋ ላይ ወጥቶ ረገጣት። ሚካኤልም ቅዱስ ሚካኤል ሆይ እርዳኝ ብላ ሳትጨርስ ገና ሐሳቧን ደረሰና የረገጣትን ጋኔል በጦር ወጋው። ያ ጋኔልም እባክህ አትግደለኝ፣ አታጥፋኝ፣ ያንተ ስም በተጠራበት ዝክርህ በተዘከረበት ቦታ ሁሉ አልደርስም ብሎ ማለ፣ ተማለለ፣ ተማጸነ። አፎምያም የሃይማኖቱን ጽናት ጥበቧንና ፍልስፍናዋን ማስተዋልና ልቦናን የሰጣትን አምላኳን አምላከ ቅዱስ ሚካኤልን ፊቷን ወደ ምስራቅ መልሳ የሚካኤልን ስዕል እያየች አመሰገነችው። ያ ማለት አፎምያን እንዳሳታት አይነት ያለው ዲያብሎስ በሀገራችን መንግስት ሆኖ እየመራ ነው። ያም ብቻ አይደለም፣ በደም ስራችን፣ በስማችን፣ በመልካችን፣ በቋንቋችን እንድንባላ እንድንፋለስ የመጣያ የመጋደያ ሰነዶችን የሚያረቁ የጨለመው ዘንዶ አበጋዞች የበዙበት ዘመን ላይ ነን። ነፃ ሊያወጡን በእውነት ያለ ሐሰት አንገታቸውን ለስለት፣ ደረታቸውን ለጦር፣ እግራቸውን ለጦር የሚሰጡ መልካሞች እንዳሉ ሁሉ እንዲሁ እነዚህን ሰማዕታት ሰማዕትነታቸውን ለማበላሸት ዓላማቸውንና ዕቅዳቸውን ለማኮላሸት የሚታገሉ የጨለማው አበጋዞች አሉ። ታዲያ ንጉሡ የሚመጣው እንደዚህ ያሉትን የቀን ጅቦች ሊያጸዳ፣ አስመሳዮችን ሊያስወግድ፣ ላነቡት፣ ላለቀሱት፣ በእውነት ያለ ሐሰት ኑረው እውነት በመናገራቸው ለተገፉት፣ መልካም ምክር በመምከራቸው ለተሳደዱት ለነሱ ሰላም ሊሰጣቸው፣ ሰላም ሊያመጣላቸው፣ ሰላም ሊያወርድላቸው ይመጣል። ይህንም የሚያመጣው እግዚአብሔር ነው። እግዚአብሔርም የሚያመጣው በእውነት ያለ ሐሰት በማስመሰል ሳይሆን ምግባርን ከሃይማኖት ጋር አስተባብረው ለሚያለቅሱት፣ ለሚያነቡት፣ ለሚጸልዩት ለነሱ ያደርግላቸዋል። አዲያ ደጋግ ስለሆኑ መልካም ስለሆኑና በጣም ደጋጎች ስለሆኑ ያን ደግ ዘመን ሲደርሱበትና ሲያዩት የሚመለስ መስሏቸው በዓይናቸው ስላዩት ይሰቀቃሉ። የሚገርመው የእግዚአብሔር ስራ የሚደንቀውና የማይመረመረው ግን ደጋጎቹ ክፉውን ዘመን ያዩታል፣ መከራውን ይመለከቱታል። ሰማይ ሲነድ መሬት ሲነድ ያስተውላሉ። ግን ሰማዩን የሚያነደው መሬቱን የሚያንቦገቡገው እነሱን አያያቸውም። ምክንያቱም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ወደ ፈተና እንዳትገቡ ትጉና ጸልዩ እንዳለ እንዲሁ እነሱ ይተጋሉ ይጸልያሉና ያ መከራ ደግሞ የሚተጉትንና የሚጸልዩትን እንደማይነካ ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በደንብ አድርጎ አስረግጦ ነግሮናል። ስለዚህ ወዳጆች በአፋቸው የሚያተራምሱንን በቃላቸው የሚያባሉንን ሳይሆን የምንከተለው መሆን ያለበት ራሳችንን መዝነን የማናውቀውን የሚያስረዱንን አባቶች መርጠን በጭፍን ፍቅር፣ በጭፍን ጥላቻም ሳይሆን በእውነት መርምረን ልንረዳ ይገባል።